ሁለተኛው እምነትን ልንለማመድበት የምንችልበት፣ እምነትን ልንካፈል የምንችልበት ሌላው መንገድ ደግሞ የምናሳልፍበት ህብረቶች ወይም ደግሞ ይሄ ባልንጀርነት friend የምናደርጋቸው ሰዎች በጣም በህይወታችን ላይ እምነትን ለመለማመድ ላለመለማመድም ምክንያት ይሆናሉ። መቼም ይሄ ሰዎችን መተዋወቅ ሌላ ጉዳይ ይሆናል። ባልንጀርነት ግን ሲሆን ግን serious ነገር ነው። እዚህ የምናሳልፍበት ህብረት ራሱ የእምነትን ዓለም እንቅስቃሴ የሚካፈሉ ካልሆኑ ምንም የምንካፈለው ነገር እንዲህ ከሆነ ግን አንድ ነገር መሆን ይጀምራል ማለት ነው። እስቲ ሁለት ነገር ጠቆም አድርጌ ልለፍ። ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 1 ላይ እንደዚህ ይላል። በዓለ 50 የተባለው ቀን በደረሰ ጊዜ፣ የአይሁድ የሚያከብሩት በዓል ነው። ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። እንግዲህ ይሄ ጴጥሮስ ሲነግረን ቁጥር 17 ላይ አብራርቶ የሚያወራው ነገር አለ። በኢዩኤል የተነገረ ትንቢት ነበር አለ። Expectation ኣቸውን እንዲያሰፉ ያደረጋቸው ነገር አንድ እግዚአብሔር በቃሉ የተናገረው ነገር አለ። ሁለት ኢየሱስ ደግሞ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ፣ ኃይልን በተቀበላችሁ ጊዜ ግን በኢየሩሳሌም፣ በሰማርያ እስከ ምድር ዳር ድረስ ሁሉ ምስክሮቼ ትሆናላችሁ፣ አንድ ሌላ መለኮታዊ እጅ በእናንተ ላይ ይገለጣል ብሎ ለ Holy Spirit መምጣት አቀብሏቸው ነበር። ሰው አንዳንዴ ምንም ነገር የማትካፈሉበት ቦታ ላይ ዘመናችሁን መጨረስ የለባችሁ። የእውነት ማለት ነው። ጳውሎስ አንድ በጣም የሚናገረው ነገር ደግሞ አለው። አንደኛ ቆሮንቶስ ምዕራፍ 15 ወደ ቁጥር 33 አካባቢ አንዳንድ ጊዜ ታውቃላችሁ friend ምናምን ብላችሁ የምትይዟቸው ሰዎች በራሱ ጥንቃቄ ያሻዋል ማለት ነው። ጳውሎስ ምንድን ነው ብሎ የሚያወራቸው? አትሳቱ ይላቸዋል ቅዱሳንን ሲመክር፣ ክፉ ባልንጀርነት መልካምን አመል ያጠፋል። በጽድቅ ንቁ፣ ኃጢአትን አትርሱ። እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል። አያችሁ፣ እግዚአብሔርን የማያውቁ ሰዎች አሉ። ግን በጌታ እንኳን ሆነው መንፈሳዊ ነገርን ማይራቡ ማይጠሙ ሰዎች ምን ሊሰጧችሁ ይችላሉ? አያችሁ፣ friend እንኳን ጓደኝነት እንኳን ሲመረጥ እግዚአብሔርን የሚወድ መሆን አለበት። እዚህ የምንፈጥራቸው ህብረቶች የምናሳልፍበት ነገር በጣም ህይወት ላይ አይቀለድምና እንደው ይችን አካልል አድርግ። አንዳንድ ጊዜ እግዚአብሔር የፈቃድ አምላክ ስለሆነ የመረጠውን መንገድ ነው የሚሄደው። ሮሜ መጽሐፍ ላይ ጳውሎስ ምዕራፍ 1 ላይ ለማወቅ ባልወደዱት መጠን እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ብሎ ይላል። ቁጥር 18 ላይ 1:18 ላይ ሮሜ ላይ እውነት በአመፅ የሚከለክሉ ሰዎች በኃጢአተኝነታቸው በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነው። የማይታየው ባህሪ እሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህም እግዚአብሔርን እያወቁ እግዚአብሔርነቱ እንደ እግዚአብሔርነቱ መጠን ስላላከበሩት ስላላመሰግኑ የሚያመካኙ አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውል ልቦናቸው ጨለመ። ጥበበኞች ሊደነቆሩ የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰው በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ስለዚህ እርስ በርሳቸው እንደዚህ እንደዚህ ሆኑ ይልና እግዚአብሔርን ለማወቅ ባልወደዱት መጠን ቁጥር 28 ላይ እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አያችሁ፣ ሁሉ ሰው friend አይሆንም። መንፈሳዊ ነገራችሁን የሚመታ ባልንጀራ ቢቀርባችሁ ጥሩ ነው። ግን Holy Spirit ን የሚጠሙ፣ እምነትን የሚለማመዱ ቅዱሳን፣ እምነትን የሚለማመዱ ጉባኤዎች ላይ አብሮ በዛ መሳተፍ የእውነት ማለት የእምነት ልባችሁ ከፍ እያለ ይሄዳል። አቆጣጠራችሁ እየተቀየረ ይሄዳል። Holy Spirit በእናንተ ህይወት፣ personal life ኣችሁ፣ በመለኮት አጀንዳ ላይ in every dimension እንደ ጓደኛ ያወራችኋል፣ እንደ ባልንጀራ ይቀርባችኋል መንፈስ ቅዱስ። እዚህ ሁለተኛው ነገር እምነትን ልንለማመድበት የምንችለው መንገድ የቅዱሳን ህብረት ማለት ለ Holy Spirit acknowledgement የሰጠ ሁሉ ህብረት ህብረት አይደለም። እንደ አንዳንድ ቦታ አይታችኋል፣ ዝም ጭጭ ያለ ምንም አይነት እንቅስቃሴ የሌለበት። ምን ሆናችሁ ነው? ዘመናችሁ መጨረስ የለባችሁም። በሕይወታችሁ አትቀልዱ። ይሉኝታ አያስፈልገውም። የ Holy Spirit እንቅስቃሴ የሌለበት ቦታ ላይ ዘመናችሁ ላይ በእንባ ፊታችሁን ታበላሻላችሁ። ሂዱ፣ ቅዱሳን ጋር ህብረት አድርጉ። ባልንጀራ ምረጡ። በሕይወታችሁ እንግዳ ነገር መሆን ይጀምራል። በሕይወታችሁ ተአምራት ይሆናል። ሌላው ደግሞ ሶስተኛ እና የመጨረሻ ብዬ ያሰብኩት ደግሞ አብራችሁ የምታሳልፏቸው ወይም መንፈሳዊ አባቴ ነው ብላችሁ accept ያደረጋችኋቸው ሰዎች ጋር ያላችሁ ግንኙነት በጣም ወሳኝነት አለው። በሕይወታችሁ ላይ የሾማችኋቸው ሰዎች እነርሱ ጋር ያላችሁ ግንኙነት። ሌላው ሶስተኛ ብዬ ያሰብኩት ደግሞ የምትከተሏቸው መንፈሳዊ ሰዎች ከመንፈስ ዓለም ጋር ያላቸው ግንኙነት በጣም እጅግ ወሳኝ ነው። መንፈሳዊውን ዓለም የማይለማመዱ ሰዎች ከሆኑ፣ ለመንፈሳዊው ዓለም acknowledgement የማይሰጡ ከሆኑ የእናንተም የህይወት መንገድ እንዲሁ ነው የሚሆነው። ምንም ምትሃት የለውም፣ ምንም ተአምር የለው። ተካፍሎት ስለሆነ የምትኖሩት የተካፈላችሁትን ሰው። እስቲ ከመጽሐፍ ቅዱስ አንድ ስፍራ ልውሰዳችሁ። በጣም ብዙ ቦታ መጥቀስ ይቻላል፣ ግን ሁሉን ጠቅሼ ማውራት ስለማልችል ነገሥት መጽሐፍ ላይ አንድ ጊዜ እንደዚህ ሆነ። ኤልያስ በነበረበት ዘመን ላይ በጣም ብዙ የጣዖት አምልኮን የሚቃወም ነብይ፣ በጣዖት አምልኳቸው ላይ የሚያላግጥባቸው፣ የእግዚአብሔር እጅ የሚገለጥበት ሰው፣ even እግዚአብሔር ነጥቆ የሚወስደው ሰውዬ ነው። ምትሃት የሆነባቸው ሰው ነው። ይህ ሰው አንድ ቀን እያለፈ እያለ እግዚአብሔር ኤልሳን በቦታው ላይ ሊቀባው እንደፈለገ ይነግረውና ኤልሳ ወዳለበት ቦታ ይሄዳል። ቁጥር 19 19 19 ላይ ከዚያም ሄዶ የሳፋጥን ልጅ ኤልሳን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት። በሬዎቹን ትቶ ከኤልሳም ጋር ሮጠ። አባትና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያ በኋላ እከተልሃለሁ። እርሱ ሂድና ተመለስ፣ እኔ ምን አድርጌሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው፣ ስጋቸውን በሬዎቹ ዕቃ ቀቀለ፣ ለሕዝቡ ሰጣቸው፣ በሉ። እርሱም ተነስቶ ኤልያስን ተከትሎት ሄደ፣ ያገለግለውም ነበረ። Footstep ኡን ይከተል ነበር። ኤልሳ impartation ነበረበት፣ ተካፍሎት አግኝቷል። ይህ ሰውዬ በሕይወቱ የሚሆነውን ነገር እየተከተለ ያይ ነበር፣ submit ያደርግ ነበር። የእውነት ልበላችሁ መንፈሳዊ ነገር የሚያካፍሏችሁ፣ የሚያስተምሯችሁ፣ የሚመሯችሁ ሰዎች ላይ አታላግጡ፣ አታጣጥሏቸው። አሁን የደረሳችሁበት ላይ ያደረሷችሁ እግዚአብሔር በእነሱ ተጠቅሞ ነው። አያችሁ፣ አንዳንድ ሰው ለመሪው submission አያውቅም። ክብር አይደለም የሚቀጥለው። እስቲ submit አድርጉ ያሉት እኮ ኤልሳ በኤልያስ ላይ እጅ የሚያስታጥባሉት እንደ ባሪያ እሱ ላይ ያለች ተገልጦበታል ብሎ እስከሚናገር ድረስ አያችሁ፣ የምንከተላቸው ሰዎች በጣም በሕይወታችን ላይ ትልቅ ተጽዕኖ ማምጣት ይችላሉ። ይህ ሰው እሱ ከሄደ በኋላ ግን አንድ ነገር የሚገርመኝ ነገር ሆነ። ምዕራፍ 6 ላይ እስቲ አንድ የሚገርመኝ ክስተት ላሳያችሁ። ሁለተኛ ነገሥት ምዕራፍ 6 ቁጥር 11 ላይ ሐሳቧን ብቻ ስለምፈልግ ነው። የሶርያ ንጉሥ ልብ ስለዚህ እጅግ ታወከ። ማለት አንድ የሆነ ነገር ሚስጥር የሚያወጣ ሰው ነው። ባሪያዎቹን ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ ንገሩኛል። እሱ የሚያስበውን ነገር ኤልሳ ቤቱ ቁጭ ብሎ ሰምቶ የዛን አገር መሪ ከአንዴም ሁለት ጊዜ ከአደጋ አድኖታል። እንዳትወጣ አይቻለሁ እያለ መንፈስ ዓለም ላይ ቤቱ ቁጭ ብሎ ያለ። ከባሪያዎቹ አንዱ ጌታ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝ ውስጥ ሆኖ የምትናገረው በእስራኤል ዘንድ ያለ ነቢይ ኤልሳ ስለ እስራኤል ንጉሥ ይነግረዋል አለ። እርሱም ልኬ አስይዘው ሄዳችሁ ወዴት እንደሆነ እዩ። እነርሱም ሄዱ፣ በዶታይን ነው ብለው ነገሩት። ወደዚያ ስፍራ ሰረገሎችን ጭኖ ጭፍራ ሰደደ። በሌሊት መጥቶ ከተማይቱን ከበባት። በቃ ኤልሳ የሚባል ሰውዬ መወገድ አለበት ብሎ ከተማይቱን ከበበ። የእግዚአብሔር ሰው ሎሌ ደግሞ ተነስቶ ወጣ። በወጣ ጊዜ በከተማይቱ ዙሪያ ጭፍራና ሰረገሎች ነበሩ። ሎሌውም ጌታ ሆይ ምን እናደርግ አለው። እርሱም ከእኛ ጋር ካሉት ከእነርሱ ካሉት ይበልጣሉና አትፍራ አለው። እንዴ ልጁ ወጥቶ ያየው አካላዊ ሰረገላ ጭፍራ፣ ኤልሳ ደግሞ ከእኛ ጋር ያሉት እነሱ ጋር ካሉት ይበልጣሉ አለ። የእውነት ልበላችሁ በስጋ ዓይን ብቻ የሚኖር ሰውዬ spiritual ዓለም ላይ ያለን ነገር አምጥቶ faith ሊያካፍላችሁ አይችልም። እንዲህ አይነት ሰው ግን መንፈስ ዓለም ላይ ያለውን ሌላ ሰረገላ ያይ ነበር። ያደረገው ነገር አንድ ነገር ነው። አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔር የብላቴናውን ዓይኖች ገለጠ፣ አየም። በኤልሳም ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ወዲያው የሰው የልጁን ዓይን ነው እንዲከፈት ያደረገው። ታውቃላችሁ፣ በእምነት የሚኖሩ ሰዎች፣ መለኮታዊውን ዓለም የሚረዱ ሰዎች በዚህ ፍጥረት ዓለም confidence እንዲኖራችሁ ያደርጋቸዋል። እምነት ይፈጥሩባቸዋል። Please leader ኣችሁን መምረጥ አለባችሁ። ዓይኑን ክፈታል። መንፈሳዊ ዓለም ላይ ሰረገላ ሌላ አቅም እንዳለ አወቀ። ምንም አንሆንም አለ። አሁን አንጠፋም አለ። አሁን የምከተለው መንፈሳዊ ሰውዬ ዓይኔን ከፍቶታል አለ። የሚታይ ጦር እንዳልፈራ አድርጎኛል። የምንከተላቸው መንፈሳዊ ሰዎች እምነትን እንድንለማመድ የማድረግ አቅም አላቸው። እስቲ አንድ ስፍራ ደግሞ ልውሰዳችሁ። አዲስ ማቴዎስ ወንጌል ምዕራፍ 12 ቁጥር 22 ላይ ኢየሱስ በምድር በነበረ በሚያገለግልበት ጊዜ እንዲህ ሆነ ይላል መጽሐፍ። ከዚህም በኋላ ጋኔን ያደረበት እውር ዲዳ ወደ እርሱ አመጡ። እውር ዲዳው እስኪያይ እስኪናገር ድረስ ፈወሰ። ሕዝቡ ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብዔል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉት። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁሉ ትጠፋለች፣ እርስ በርሱ የሚለያይ ከተማ ሁሉ ወይም ቤት አይቆምም። ሰይጣን ሰይጣንን የሚያወጣ ከሆነ እርስ በርሱ የተለያየ እንግዲህ መንግሥት እንዴት ትቆማለች? እኔስ በብዔል ዜቡል አጋንንት የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆንባችኋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለችና አለ ኢየሱስ። ፈሪሳውያን በብዔል ዜቡል መንፈስ ነው አጋንንት እያወጣ። ታውቃላችሁ፣ መንፈስ ዓለም እግዚአብሔር acknowledgement የሰጠው ስም የኢየሱስ ስም እንደሆነ፣ ቤተ ክርስቲያን በምድር የመቀመጧ ምክንያት እግዚአብሔር በልጁ ያለውን ክብር ይገልጥ ዘንድ ነው። እኔ አንዳንድ ሰዎች ትገርሙኛላችሁ። የጸጋ ስጦታ እንኳን በሙሉ እንዳይገለጥ ምንም የማይታይባቸው ሰዎች አንዳንድ ሰዎችን discourage ስታደርጉ ከናይጄሪያ መናፍስት ተቀብለው ነው ብላችሁ የምታወሩ ደፋሮች ምን ያህል ለመንፈስ ቅዱስ እንቅፋት እየሆናችሁ እንደሆነ እወቁ። ምን ተገለጠ በእናንተ? Please ባካችሁ፣ እግዚአብሔር የጨከነበት የመጨረሻው ዘመን ነው። ቤተ ክርስቲያን በኃይል የምትገለጥበት ዘመን ነው። ወደድንም ጠላን። በብዔል ዜቡል መንፈስ አጋንንት ያወጣል። እኔ ኢየሱስ I prophesy ያለው ይመስለኛል። እኔ በእግዚአብሔር ጣት አጋንንት እያወጣሁ እየፈወስኩኝ ልጆቻችሁ በስሜ ሲያወጡ ያኔ እነሱ ምስክር ይሆንባቸዋል። ታውቃላችሁ፣ አንዳንድ ሰዎች የዚህ ትንቢት ቃል መፈጸሚያ ናቸው። ከጥልቅ ነው፣ አጋንንት ነው፣ ከናይጄሪያ ጥንቆላ ነው። የአስቄዋ ልጆች ትዝ ይላችኋል። ጳውሎስ በሚጠራው በጌታ በኢየሱስ ስም አለ። መንፈስ ዓለም ላይ acknowledgement አልተሰጣቸው። ጨርቃቸውን እስኪጥሉ ድረስ አባረራቸው ነው ያለው። ጳውሎስን እናውቀዋለን፣ ኢየሱስን እናውቀዋለን ያሉት። ዛሬ በጌታ በኢየሱስ እምነት በሚያካፍሏችሁ ሰዎች ዙሪያ ተቀመጡ። እምነት ሊሰጧችሁ የሚችሉ spiritual ሰዎች ጋር ተአምራት በመንገዳችሁ መሆን ይጀምራል። እንዴ እዚህ ማቴዎስ ወንጌል እኮ እኔ እኮ ይገርመኛል። እግዚአብሔር church ን የሚያይበት እይታ እንዲህ አለ እኮ ኢየሱስ ደቀ መዛሙርትን እንዲህ አላቸው 16:13 ላይ ሰዎች የሰው ልጅ ማን እንደሆንክ ይሉታል ብሎ ጠየቀ። እርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ፣ ሌሎች ከነቢያት እንዳንዱ ነው ይሉታል አሉት። ኢየሱስ አንተ እኔ ማን እንደሆንኩ ትላላችሁ እናንተስ አለ። እኔን follow ስታደርጉ የነበር እናንተ ስለ እኔ ያላችሁ ምልከታ ምንድን ነው አላቸው። ጴጥሮስ አንተ መልሶ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ በሰማያት ያለው የአባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አይችሏትም። አንተ የእግዚአብሔር ልጅ ነህ ሲለው በዚህ አይነት አቆጣጠር ላይ በዚህ በክርስቶስ ማንነት ላይ ቤተ ክርስቲያንን plant አደርጋለሁ አለው። የመንግሥተ ሰማያት መክፈቻ እሰጥሃለሁ፣ የገሃነም ደጆች አይችሏትም። ታውቃላችሁ፣ ደጅ ማለት መገለጫ፣ ማንነት፣ መታያ ነው። የዚህ ዓለም ልጆች የጨለማው መገለጫ ናቸው። የእግዚአብሔር ልጆች የመንፈስ ቅዱስ መገለጫ ናቸው። የገሃነም ደጆች resist አያደርጓትም አለ ቤተ ክርስቲያን። እንዲህ አንዳንድ ትውልድ እኮ የጽዮን ደጅ ሆኖ በገሃነም ደጅ የተርበደበደ ነው ያለው። Why ቢባል የሚካፈለው ነገር empower የሚያደርገው ሳይሆን ከእግዚአብሔር ዓለም የተለቀቀ ስላልሆነ ነው። የምንከተላቸው ሰዎች፣ spiritual father ያልናቸው ሰዎች ምን አይነት ሰዎች ናቸው? ለ Holy Spirit access የፈጠሩ ናቸው? የእውነት ልበላችሁ ትካፈሏቸዋላችሁ። እንግዳ ነገር ይሆንላችኋል። የመጨረሻ ቃል ይችን ልበላችሁና ልጨርስ። ዕብራውያን መጽሐፍ ምዕራፍ 2 በጣም የሚገርም ነገር መጽሐፍ ይናገራል። እንዲህ ይላል። ስለዚህ ከሰማነው ነገር ቁጥር 1 ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብለን እንዴት እናመልጣለን? ይህ በጌታ መጀመሪያ የተነገረ ነበር፣ የሰሙት ለእኛ አጸኑት። እግዚአብሔር ራሱ የምፈልገው ነገር ነው። እግዚአብሔር ራሱ እንደፈቀደ በምልክትና በድንቅ በልዩ ልዩ ተአምራት መንፈስ ቅዱስን በማደል አብሮ መሰከረለት። ደግመዋለሁ። እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ በልዩ ልዩ ተአምራት መንፈስ ቅዱስን በማደል አብሮ መሰከረለት። ተአምራት ማለት ከሰው አእምሮ በላይ የሆነ አደራረግ። እግዚአብሔር ቤተ ክርስቲያን መግለጥ ይፈልጋል። እግዚአብሔር በአንቺ መገለጥ ይፈልጋል። እግዚአብሔር በአንተ መገለጥ ይፈልጋል። እምነት ይብዛላችሁ። የእግዚአብሔር ቃል ይገለጥላችሁ። መልካም ወዳጆች ይክበቧችሁ። እግዚአብሔር መልካም መሪ ከትናንት ይልቅ ይስጣችሁ። አይኖቻችሁን የሚከፍቱ፣ በእምነት እንድትኖሩ የሚያደርጋችሁ። Please፣ ተአምራት ለአጋንንት ለጥንቆላ የተሰጠ አይደለም። ቅዠት አለ ተብሎ ሳይተኛ አይታደርም አለ። ሙሴ የፈርዖን አስማተኞች ባሉበት የመለኮትን እጅ ይገልጥ ነበር። እነ ጳውሎስ የሟርተኝነት መንፈስ ያለባቸው እያሉ የመለኮትን ተአምራት ይገልጡ ነበር። እነ ፊልጶስ፣ እነ እስጢፋኖስ ከተማን የሚገለብጥ መለኮታዊ እጅ በላያቸው ነበር። የእግዚአብሔር ጣት ብሎ የሚዋሸውን ስምዖን የተባለን ጠንቋይ እስከ መማረክ የሚያደርስ መለኮታዊ እጅ ላያቸው ላይ ነበር። ተአምራት ይሁንላችሁ። ይህ እንግዳ ዘመን ነው። በኢየሱስም መንገዳችሁ ሊጎበኝ፣ ቤታችሁ ሊባረክ፣ የሰማችሁት ቃል ለእምነት ይሁንላችሁ። Holy Spirit በእናንተ ላይ ይግነን። ተባረኩልኝ። መልካም ጊዜ። ሻሎም።